እንዴት ናችሁ? ውድ የሶስተኛ ክፍል ተማሪዎች እንዴት ከረማችሁ? ወላጆች እንዲሁ ሰላም ጤና ይስጥልኝ ብያለሁ። እነዚህ ተማሪዎች ሶስተኛ ክፍል እንደመሆናቸው መጠን የወላጅ እገዛ ያስፈልጋቸዋል። ይህን ተረድታችሁ እገዛ በማድረጋችሁ እጅግ አመሰግናለሁ። ዛሬ እንግዲህ በባለፈው ፕሮግራማችን ስለ ማብዛት ስላየን እሷንም ከለስ ያደርግልናል። በካሬ እንደምታዩት እዚህ ካሬዎች አሉ። የእያንዳንዱ ካሬ ሰንጠረዥ ተመልከቱ። በውስጡ ያሉትን ካሬዎች ብዛት ፈልጉ፣ እንዴት አገኛችሁ ይላል። እና እዚህ ጋር እንግዲህ የተፈለገው ለምሳሌ እዚች ካሬ ላይ እንደዚህ እያልን ሁሉንም አንድ ባንድ እንድንቆጥር ሳይሆን የተፈለገው እንዲህ ስንቆጥራት 10 ካሬዎችን ይዛለች የመጀመሪያዋ ረድፍ እና ሁሉንም ስናያቸው እኩል ናቸው እነዚህ በሙሉ ማለት ነው። ስንት አሉን? 1 2 3 4 5 5 10 አስሮች። አሁን መቁጠር የሚያስፈልገን ወደ ጎን ስንት እንደሆኑና ከዛ እንደነዚህ አይነቶች ስንት እንዳሉ ወደ ታች መቁጠር ያስፈልገናል ማለት ነው። 5 ጊዜ 10 ባለፈው ውይይታችን እንደነገርኳችሁ አንድ ቁጥር በ10 ስናበዛ ቁጥሩን ጽፈን በቀጥታ 0 መጨመር ነው። ስለዚህ 50 ይኖረናል ማለት ነው። በዚህኛው ስናይ ደግሞ እንዲህ ስንቆጥራቸው ወደ አግድም አሁንም 10 አለን። ወደ ታች ግን 7 ናቸው። 7 10 አስሮች፣ 7 10 አስሮች ማለት 7 ጊዜ 10 70 ይሆናል ማለት ነው። እዚህ ጋርም ስንመጣ ካሬ ሰንጠረዥ በሚለው እዚህ ወደ ጎን ስንቆጥረው 20 ናቸው። 1 2 3 እያልን እንደዚህ ወደ ጎን 20 ናቸው። 20 20 የያዙ ስንት አሉን? 1 2 3 4 5 5 ጊዜ 20 ማለት ነው። ይህንን ድርድር በማድረግ በ20 ሀያዎቹን 20 ሲደመር 20 ሲደመር 20 ስንት ጊዜ 5 ጊዜ 20ዎችን በማስቀመጥ ከዚያ እነዚህን መደመር እንደምንችል ሌላው መንገድ ማለት ነው። ሌላ እዚሁ ላይ ግን እኔ የማሳያችሁ ምንድነው እንዲህም ማድረግ 5 ሲባዛ በ20 ማለት 20 ማለት 2 ሲባዛ በ10 ማለት ነው። ከዚያ በመቀጠል ምን እናደርጋለን ማለት ነው? አሁን 10ን እንተዋትና 5 ጊዜ 2 10 ይኖረናል። ይቺ 10 ደግሞ ትመጣለች። አንድ ቁጥር በ10 ስናበዛ ዝም ብለን 0 መጨመር ነው ብያቸዋለሁ እና 10 ጊዜ 10 100 ይሆናል ማለት እንችላለን። ወደ መልመጃችሁ ስንሄድ እንግዲህ አሁን እነዚህን ሀ ለ ሐመሩ ሐ እስከ ረ ድረስ ያሉትን እናንተ እንድትሰሩ ነው የምተውላችሁ፣ ግን በደንብ አስረዳለሁ። አንድ ምሳሌ ብንወስድ ወላጆችም አግዟቸው ይሄንን 30 ሲባዛ በ6 ቢባል እንግዲህ ምን ማድረግ እንችላለን? እዚህ ጋር እንዳስቀመጥኩላችሁ 30 ማለት 3 ጊዜ 10 ማለት ነው። 3 ጊዜ 10። ስለዚህ 30ን 3 ሲባዛ በ10 ብለን መበተን እንችላለን ማለት ነው። ሲባዛ በ6። አሁን እንደገና ቦታ እናቀያይርና በማብዛት ጊዜ ቦታ ማቀያየር ይቻላል፣ ችግር የለውም። ምክንያቱም ብያለሁኝ 3 ሲባዛ በ4 እና 4 ሲባዛ በ3 ሁሌ እኩል ናቸው እና 3 እና 6ን አበዛለሁ፣ 10 ትቆየኝ። 10 ለምን እንደምትቆየኝ የገባችሁ ይመስለኛል። በኋላ ምን ላደርጋት ነው? በ10 ማንኛውም ቁጥር ሲባዛ 0 መጨመር ስለሆነ 3 ጊዜ 6 3 ጊዜ 6 18። ይቺ 10 አሁን ተከትላ መታለች። 18 ላይ 0 ስጨምርባት 180። እና ውድ ወላጆች እና ተማሪዎች እንግዲህ እነዚህን ስታግዟቸው 20 ማለት 2 ሲባዛ በ10 ማለት ነው። 2 እና 2ን ታበዙና 4፣ ከዛ በ10 ስታበዙ 40 መሆኑን ታሳያቸዋላችሁ። 30 ማለት 3 ጊዜ 10 ማለት ነው። ስለዚህም ይቺን ከዚህ የተፈጠረችዋን 3 እና ይቺን 3 ስናበዛ 3 ጊዜ 3 9 እና 10 በ10 ስናበዛት 90 ይሆናል ያላችሁ። ወደ ሁለተኛው ጥያቄ ስንሄድ አበበች በቦርሳዋ ያሉ በፖርሳዋ ያላት ገንዘብ ወንድሙ ከያዘው ብር 10 እጥፍ ነው ይላል። አበበች የያዘችው ወንድሙ ከያዘው 10 እጥፍ ነው እና ወንድሙ በኪሱ 40 ብር አለው። አበበች ስንት ብር አላት ማለት ነው ሲል እንግዲህ 40 ብር ወንድሙ ካለው እሷ 10 እጥፍ ካላት 40 ሲባዛ በ10 ማለት ነው። 40 ሲባዛ በ10 እኩል ይሆናል 40 ላይ 0 ዝም ብለን ስንጨምርበት 400 ማለት ነው። እሺ፣ በምስሎች ይላል እዚህ ጋር አለች፣ እንደገና ተቀምጣለች እዚህ ጋር። በምስሎች የተመለከቱትን ወደ ሂሳባዊ አረፍተ ነገር ቀይራችሁ ስሩ ይሉናል። እሱ hint ፍንጭ ሰጥቶናል። እነዚህን ምስሎች በማየት ማለት ነው። እንዴት ብሎ መግለጽ ይቻላል? በአረፍተ ነገር ሲገለጽ፣ በአረፍተ እዚህ ጋር የፈለገው ነገር አሁን በአረፍተ ነገር ሲገለጽ ምን እንደሚመስል በተለያየ መልኩ ልንገልጸው እንችላለንና ነው። ሙሐመድ የይመር ልጅ ነው ማለትና የይመር ልጅ ሙሐመድ ይባላል ማለት ተመሳሳይ ናቸው። እና እንደዛ እንደማለት ነው። እነዚህን ሶስት እንደዚህ እኩል እኩል ነገሮችን ይዘው የተቀመጡ ነገሮችን ስንገልጽ ከዛም ውጤቱን ተናገሩ ነው። እሱ ጀምሮልናል። ሶስት ቡድን እያንዳንዱ 60 አባላት በጠቅላላው ይለናል። እና ሶስት ቡድን እያንዳንዱ 60 ማለት ወደ ሂሳባዊ አረፍተ ነገር ስንቀይረው 3 ጊዜ 60 ማለት ነው 180 ይኖረናል። 60 ማለት 6 ሲባዛ በ10፣ 10 እናስቀምጣትና 6 እና 3 ስናበዛ 18፣ 18ን በ10 ስናበዛ 180። ወይም ምን ማለት ይቻላል? እያንዳንዱ ቡድን 60 ይዟል ይላችኋል። በቃ ስንት ቡድን እንዳለ በምስሉ ላይ ማየት ነው። ሶስት ቡድኖች አሉ። እዚህ አንድ ቡድን አለ፣ እዚህ አንድ ቡድን አለ፣ እዚህ አንድ ቡድን፣ ያንን ለማለት ነው። ያው መልሱ ያው ነው። በጠቅላላ ያሉት ሶስት ጊዜ 60ዎች ማለትም ይቻላል ነው፣ ያው ነው። እሺ፣ የሚከተሉትን መመጃ ከሰራችሁ በኋላ የ10 ብዜትን በባለ አንድ ሆሄ ስር ስለማብዛት ምን ተማራችሁ አስረዱ ነው የሚለው። እስካሁን ድረስ ስላችሁ የነበረውን ነገር ነው እዚህ ጋር ያመጣል እና ሰንጠረዡ ይሄ ነው። 3 ሲባዛ በ10፣ 3 ሲባዛ በ20፣ 3 ሲባዛ በ30፣ 3 ሲባዛ በ40፣ በ50፣ በ60 እያለ እንደምታዩት ይወርዳል። እዚህ ደግሞ 1 ሲባዛ በ70፣ 2 ሲባዛ በ70፣ 3 ሲባዛ በ70 እያለ ይወርዳል። እዚህ ደግሞ እንደምታዩት 2 ሲባዛ በ40፣ 20 ሲባዛ በ8፣ 3 ሲባዛ በ50 እያለ ይወርዳል። አሁን እዚች አንድ የሚጠይቀን ነገር አለ። ከላይ ወደ ታች እየሰራችሁ ስትመጡ ምን ለውጥ አያችሁ ይላችኋል። የመጀመሪያውን column እንይ። ከላይ ወደ ታች 3 ሲባዛ በ10 30፣ 3 ሲባዛ በ20 60፣ 3 ሲባዛ በ30 90 እያልን እንመጣለን። እና ምንድነው የታየው ለውጥ? 30 ብሎ 60፣ ስንት ጨመረ? 30 ጨመረ። 60 ብሎ 90፣ 30 ጨመረ። ሆነ 90 ብሎ 120፣ 30 ጨመረ። 120 ብሎ 150፣ 30 ጨመረ። 150 ብሎ አሁን እዚህ ጋር በቀጥታ 30 ብንጨምርበት 180 እንደሚሆን እንረዳን እና አንድ አይነት ነገሮችን እየጨመረ እንደሚሄድ ተመሳሳይ ሂደትን እንደሚያሳይ ነው። እና ከዚህም ተረዳን እንግዲህ በባለ አንድ ሆሄው እንደምታዩት አይቀየርም። በባለ 10 ጥምርታዎቹ ግን 10 10 10 10 እየጨመሩ ይሄዳሉ። ስንት ስንት? 10 10። በባለ አስሮቹ 10 ነበረች፣ እዚህ 20፣ እዚህ 30፣ እዚህ 40፣ እዚህ 50፣ ከቀድሞ 10 10 እየጨመሩ ነው የሄዱት። እብዜት ላይ ስንመጣ ደግሞ 30 60 30 30 እየጨመሩ ነው የሄዱት። ከዚህ ምን እንረዳለን? በባለ አንድ ሆሄ ሲባዛ የባለ 10 ሆሄ ልዩነት ስናበዛው 30 ነው እና አንድ አይነት ሂደት ካለ አንድ አይነት ይኖረዋል። እዚህ ጋር ስንመጣ ደግሞ የባለ አንድ ሆሄ እየጨመሩ ነው የሚሄዱት። 1 2 3 4 5፣ ከኋላ ካለው አንድ አንድ እየበለጠ ሄዷል።
የባለ 10 digit ኡ ግን፣ የባለ 10 ቤቱ ግን constant ነው፣ ተመሳሳይ ነው። በብዜት ላይ ስንመጣ 70 70 የነበረው 140፣ 70 ጨመረ ማለት ነው። 140 የነበረው 210፣ 70 ጨመረ። 210 የነበረው 280፣ 70 ጨመረ። አሁን ብንቀጥል ደግሞ 70 ብንጨምርበት 350 ይሆናል። አሁንም እየጨመረ ሲሄድ ብዜቱም እየጨመረ ሄደ። ተመሳሳይ የሆነ ነገር። ሶስተኛው ረድፍ ላይ ስንመጣ ግን እንደምታዩት የተዘበራረቀ ነው። የባለ አንዱ ሁለት አለና ይቻት እዚህ በባለ አንድ ሆሄ ስምንት፣ ስምንት አለና እንደገና ደግሞ ሶስት፣ ምንም የሚገባ ነገር፣ ሶስት አለና ሰባት፣ እየጨመረ ነው ስትሉት ይቀንስላችሁ ሲፈልግ ደግሞ ስድስት። ኦ ግራ የሚያጋባ ነው። እሺ እንደገና እንመለስ ደግሞ ባለ አስሮቹን፣ በባለ 10 ሆሄ የአስር ብዜቶችን እንይ ማለት ነው። የአስር ብዜቶች 40 ብሎ 20፣ እሺ 20 አለና እየቀነሰ ሊመጣ ነው ስንል 50 ሄደ ላይ፣ 50 አለና እንደገና 30፣ የተዘበራረቀ፣ ሁለቱም የተዘበራረቁ ነገሮች ናቸው። በብዜትም እንደምታዩት 80፣ 60 ይልና 150 ይልና እና በአንደኛና በሁለተኛ column ላይ ተመሳሳይ ሂደቶችን ስለሄደ ተመሳሳይ ብዜቶችን እያገኘን እንሄዳለን። በሶስተኛው ግን በባለ አንድ ሆሄውና የአስር ብዜቶች ሁለቱም የተዘበራረቀ፣ አንዴ የሚጨምር አንዴ የሚቀንስ በመሆኑ ምክንያት ብዜታቸውም ይጨምራል፣ ይቀንሳል። ይሄ ነው መልሳችን ማለት ነው። ውድ ተማሪዎች እና ወላጆች የዛሬው ፕሮግራማችንን እዚህ ላይ ጨርሳለሁ። ለመጀመሪያ ጊዜ እያያችሁ ያላችሁ ይህን channel subscribe እንድታደርጉ ትጠይቃለሁ። አዲስ ከሆናችሁ ወደኋላ ሶስተኛ ክፍል ላይ በ playlist ውስጥ በመግባት የሶስተኛ ክፍል ራሱን ችሎ በ part በ part አለ። ወደኋላ ያሉትን ክፍሎች እንድታዩቸው ጋብዛለሁ። መምህር መሐመድ ነኝ። ለዛሬ እዚህ ላይ ይበቃኛል። ቻው።